አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ደረጃ ጥሪያችንን አክብራችሁ ለተገኛችሁ ሁሉ አላህ ከደጃችሁን ይክፈላችሁ። ከፍተኛ ምስጋና እናቀርባለን። ኢንሻአላህ ፕሮግራማችንን አሁን እንጀምራለን። ያሉን ፕሮግራሞች በአጭሩ ለማስተዋወቅ ያህል ፕሮግራሙን በቁርአን የሚከፍቱልን ታዳጊ ወጣቶች ይኖሩናል። ኢንሻአላህ ሁለት ታዳጊ ወጣቶች ኸሊል ዑመርና ኢሕሳን ጀማል ወደ መድረኩ ትመጡና ኢንሻአላህ ፕሮግራሙን በቁርአን ትከፍቱልናላችሁ። ከዛ በመቀጠል ወንድም መብሩክ ስለ ወንድማማችነት እና በወንድማማችነት በኢስላም ውስጥ ስላለው ጠቀሜታ አጭር ትምህርት ይሰጠናል። ኢንሻአላህ ከዛ በኋላ ሌሎች ፕሮግራሞች አሉን። እድሜያቸው ከ10 ዓመት ባነሱ ልጆች የሚደረጉ እስላማዊ ጥያቄና መልስ ውድድር ይደረጋል። ከዛ በኋላ ሌሎች ፕሮግራሞች ይኖራል። ኢንሻአላህ በየመሃሉ እየመጣን ፕሮግራሞችን እነግራለን። አሁን ወጣቶቹ ወደ መድረኩ እንድትመጡ ጋብዛለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم. كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. صدق الله العظيم.
بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره. في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا لما يقض ما أمره. فلينظر الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق وفاكهة وأبا متاعا لكم ولأنعامكم.
አሁን ላድርገው ይቀራል።
فإذا جاءت أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، وأصلي وأسلم على خاتم الأنبياء وإمام المرسلين سيد الأولين والآخرين وعلى آله وصحبه وسلم أجمعين، وأما بعد، أيها الإخوة الإسلام والإيمان، ወንድሞቼ እህቶቼ፣ አልሐምዱሊላህ አላሁ ስብሓነሁ ወተዓላ ሁላችንም በተለያየ አህዋል በነበርንበት ቦታ ላይ በእንደዚህ አይነት ጥሩ ስብስብ ፕሮግራም ላይ በአላህ ቤት፣ ያው ይሄ መስጂድ ነው፣ ለእንደዚህ አይነት ስብስብ በአፍያ በጤና አላህ ስላገናኘን አላህን ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። የቁሉ ጀለ ወዓላ ለኢን ሸከርቱም ለአዚደነኩም። አላሁ ስብሓነሁ ወተዓላ ምን ይላል? ያመሰገናችሁኝ የሆነ እንደሆነ እጨምርላችኋለሁ አላህ ይላል። ሁልጊዜ አመስጋኝ ባሮች መሆን አለብን። Complain የሚያበዛ ሰው፣ ሁልጊዜ የ complain ሰው ሀያቱን ሙሉ complain ሲያደርግ ነው የሚኖረው። ሀያቱን ሙሉ ዱንያን እስኪለቅ ድረስ። አመስጋኝ የሆነ ሰው ግን ቢያገኝም ቢያጣም በደስታም ጊዜ በከፋም ጊዜ ደስተኛ አላህ ያደርገዋል። አመስጋኝ ሆኖ አላህ ይገለዋል። ሲቀሰቅሰውም ደግሞ አላህ አመስጋኝ አድርጎ አላህ ይቀሰቅሰዋል። ስለዚህ ከአመስጋኝ ባሮች አላህ ያደርገን። በመጀመሪያ ወደ ትንሽ መልእክቱ ሳልገባ እዚህ ላይ ምን ይላል? ጉራጌ Muslim Community፣ ማሻአላህ ስሙ ደስ ይላል። በተለይ Muslim Community የሚለው ይመስለኛል ስትሰባሰቡ ሁለተኛ ጊዜያችሁ ነው። ነገሩን ሰማው፣ ከብዙ angle ለማጣራት ሞከርኩኝ። ምንድን ነው ስብስቡ፣ ዓላማው ምንድን ነው ብዬ በዙሪያ ያሉ ወንድሞችና እህቶችን ጠየቅኳቸው። ይሄ ነገር ምንድን ነው? አንድን ነገር እኮ ለመተቸትም አውቆ ነው ያንን ነገር መተቸት አለ እንዴ? እና ባለፈው ስብስባችሁም ላይ በወንድማችን አብዱራሂም ባህሩን ሚዲያ የተቀዳውን ሰዎች ላኩልኝና እየው ብለው እኔም አየሁት። ማሻአላህ የተላለፈው መልእክት የነበሩ ወንድሞች እህቶች፣ ሙስሊም ወንድሞቻችን ናቸው፣ እህቶቻችን ናቸው። ይሄማ የተቀደሰ ስራ ነው። ከዛ በኋላ አየው ስራችሁን በተለይ በወልቂጤ ላይ እና ቡታጀራ ላይ፣ ቡታጀራ ባለሰፋታለ ሁለተኛ ቡታጀራ ያደረጋችሁትን ስራ ሰዎች ላኩልኝ። አየሁኝ። እነዚህ ወንድሞችና እህቶች እኮ ምን አይነት ኸይር ስራ እየሰሩ ነው ያሉት፣ አጃኢብ አልኩኝ ለራሴ። ማሻአላህ እንግዲህ አላህ ያጠናክራቸው ብዬ በራሴም ጥሩ ትምህርት ከወንድሞች እህቶች አገኘሁኝና ወንድሜ ደውሎ እንደዚህ እንደዚህ ፕሮግራም አለ ሲለኝ አሁን ማሻአላህ ኢንሻአላህ ዝግጁ ነኝ አልኩ። መጣሁ። ባለፈው ሰምቻለሁ ከእናንተ የተሰበሰበ ብር ነበረ ለኡዱህያ፣ ጥሩ ቦታ ላይ እንዳዋላችሁት ነግረውኛል ወንድሞች። ለተፈናቀሉ ሰዎች ደርሷል። ይሄ አይነት ስብስብ ያ ጀማዓ የሚጠናከር ነው፣ የሚወደድ ነው። እንደ ኢስላም እንዲህ አይነት ስብስቦች ስለሌሉ ነው ዛሬ በተለይ ኢትዮጵያ ሙስሊም እየተጎዳ ያለው። እንዲህ አይነት ስብስቦች፣ እንዲህ አይነት ጀማዎች የጀርባ አጥንት ይሆናሉ ለኸይር ስራ። ለምን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰውስ ጌጥ ነው። አንድ ሰው ውሃ ላስቆፍር ብሎ ተነስቶ ዛሬ ውሃ ማስቆፍር ብዙ ብር ይሄዳል። ግን በ community ሲመጣ አንድ ሳይሆን 10 ልታስቆፍሩ ትችላላችሁ። ጀማዓ የሚያስፈልገው ለዚህ ነው። ግን as a Muslim ከተመጣ ነው። አሰብያ ይሄ ዘረኝነት የሚባለውን ነገር አላህ ያንሳልን። በጣም በሽታ ነው። ዛሬ ሁሉን እየፈተነ ያለ ነገር ነው። አላህ ከቀልባችን ውስጥ አላህ ያውጣልን እና ጥሩ እየሰራችሁ ነው፣ ተበራቱ። እዚህ group ውስጥ እዚህ ጀማ ውስጥ የገባችሁ ወንድሞች ጥሩ ስራ አለውና ኢንሻአላህ ከጀርባው إنا نحكم بالظاهر እንደ ሸሪዓ ባየነው ነገር ነው የምንፈርደው። ጥሩ እየተደረገ ነው፣ አላህ ይጨምርላችሁ እላለሁ። ሌላው ወደ ሀሪሴ ጉራጌ የሚባለው እንደው ትንሽም ሳልል አልሄድም። ጉራጌ ማሻአላህ ለኢትዮጵያ እስላም የጉራጌ ሙስሊም ለኢትዮጵያ እስላም የጀርባ አጥንት ነው ብንል ማጋነን አይደለም። በየትኛውም ቦታ ላይ ለኺድመተል ኢስላም ኻሰተን ፊል ሀበሻ በኢትዮጵያ ላይ የጉራጌ ተወላጆች ስልጤዎች፣ ቀቤናዎች፣ ወለኔዎች፣ ጉራጌዎች የነሱ አሻራ ያላረፈበት ማንኛውም መስጂድ አይገኝም። ይሄ ማህበረሰብ ለኢስልምናውም የጀርባ አጥንት ነው። ዑለማን በመኻደም መስጂድ በመስራት ትልቅ አስተዋጽኦ አሁንም ከማንም በላይ ነው ብንል ማጋነን አይሆንብንም። እንደውም ወደ ሰሜኑ መሻይኾቻችን ወደ ወሎ ዑለማዎች ስንሄድ አንዳንድ የምናውቃቸው ትላልቅ ስመጥር ዑለማዎች እንደው ይሄ ሀገር ሰው ምን አይነት ኸይረኛ ሰው ነው ተወረጉት ሁላ የሚሉ መሻይኾች ነበሩ በታሪክ ላይ። እኛም ይህ እነዚህ ጉራጌ የሚሏቸው ሰዎች እንደው ምንድን ናቸው? ኸይራቸው ኸይር ያለው አባቶች እናቶች ነበሩ። ይሄ ማህበረሰብ ማንን አፍርቷል? ሼኽ አልአብሬቲ ትልቁ ሼኽ የአብሬ ሼኽ ወጥቷል ከዛ ማህበረሰብ። ትልቁ ሼኽ የቀጥበሬ ሼኽ ወጥተዋል ከዛ ማህበረሰብ። ትልቁ ሼኽ አልከስዬ ከዛ ማህበረሰብ ወጥቷል። ትልቁ ሼኽ የዘቢ ሞላ ሼኽ ወጥቷል። እነ ሸዳንጌ كم وكم من العلماء والمشايخ ብዙ ዑለማዎች ብዙ መሻይኾች የወጡበት አገር ነው። ለእስልምናው ይህ አስተዋጽኦ ካላቸው ለአገር ደግሞ ታውቃላችሁ፣ ይሄ ማህበረሰብን አገርን አሳድጓል። ዛሬም አገር የቆመው በዚህ ማህበረሰብ ጀርባ ነውና የቀደምት አያቶቻችን አባቶቻችን ኸይር ስራቸው ለዲን ነውና ኢንሻአላህ እኛም እናንተም የነሱን ፈለግ ተከትለን እስልምናን ከፍ በማድረግ ንያ ለመስራት ዝግጁ ነን ኢንሻአላህ። ወደ አጭሩ መልእክቴ ብዙም ነገር አላበዛባችሁም። ይሄ ወንድማማችነት የሚባለው ነገር በእስልምና ትልቅ ቦታ ተሰጥቶታል። ዲን የቆመው በእኹዋ ነው፣ በወንድማማችነት ነው። አላህ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላህ ከሴት ከወንድ ፈጠርናችሁ እናንተ ሰዎች ይላል። ከዛም ጎሳ አደረግን። ሀገራችን ላይ ምን ያህል ማህበረሰብ አለ? ወደ 80 ምናምን ጎሳ ብሔር። ሊተዓረፉ አላህ እንድትተዋወቁ ነው፣ ሌላ ነገር አይደለም። እዛው ላይ ምን አለ አላህ? ኢነ አክረመኩም ኢንደላሂ አትቃኩም። ትልቅ ሰው የሚባለው ከዛ መካከል ላይ የአላህ ፍራቻ ያለው ሰው ነው። የአላህ ተቅዋ ያለው ሰው ነው። ነገ ለቀብራችን የሚጠቅመን ኦሮሞ መሆናችን አይደለም፣ አማራ መሆናችን አይደለም፣ ጉራጌ መሆናችን አይደለም፣ ስልጤ መሆናችን አይደለም። ወላሂ ለቀብራችን የሚጠቅመን ተቅዋችን ነው። አላህ ዘንድ ጀነት የሚያስገባን። ለዚህ ነው አላህ በምን ዘጋው? ከሴት ከወንድ ፈጠርናችሁ፣ ጎሳ አደረግን እንድትተዋወቁ። ነገር ግን ትልቅ ቦታ ያለው ሰው የኔ ፍራቻ ያለው ሰው ነው። አላህ የአላህን ፍራቻ አላህ ይስጠን። አላህ የምንፈራ አላህ አድርገን። ዲኑ የተላለፈው በእኹዋ ነው፣ በወንድማማችነት ነው። እኔ እዚህ ውስጥ አብዛኛዎቹ ከእናት ከአባቶቼ ልጆች እናንተ ናችሁ ወንድሞቼ እህቶቼ አጠገብ ያሉ። አንድ ነገር ብሆን ይሄ ጀማዓ ነው የሚቀብረኝ፣ ይሄ ጀማዓ ነው ችግሬን የሚካፈለው፣ ይሄ ጀማዓ ነው ሁሉ ነገር የሚካፈለው። እስልምና ማለት አያችሁ፣ እዚህ ሀገር ላይ እንኳን መተን ላኢላሃ ኢለላህ እዚህ ውስጥ ምን ያህል ስንት ብሔር አለ፣ ምን ያህል አንተዋወቅም ነበር ሀገር ላይ። ግን ይሄ የሚያሰባሰበን ዛሬ ወላሂ በእስልምና ብለው ስላመጡ ነው እንጂ በብሔርና በሆነ ነገር ቢያደርጉ ኖሮ ይፈራረስ ነበር። ነገር ግን እስልምና ያስተሳስራል። ትግሬ አለ እዚህ ውስጥ አለ፣ ኦሮሞ አለ፣ የሐረሪ ሰው አለ፣ ወገይሩ አለ፣ ስልጤ አለ፣ ቀቤና አለ፣ ወለኔ አለ፣ ከሞከም ይጠራል። እንደው ጠርተንም እንኳን ጨርሰው። ግን ትልቁ ምንድነው? ኮሮ ሙስሊም የሚለው ነገር ነው ያዘዘን እና ይሄ ወንድምነት በእስልምና ትልቅ ቦታ ሰጥቶታል። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ኡኹዋ ሲናገሩ عن أنس رضي الله عنه፣ ሰይድና አነስ ባስተላለፉት ሐዲስ ላይ أن رجلا سأل رسول الله صلى الله عليه وسلم፣ አንድ ሰው ነቢያችን ዘንድ መጣና ጠየቃቸው። متى الساعة፣ እንደው ከባድ እኮ ነው። መጥቶ ቅያማ ቀን መች ነው አላቸው። እንደው ሰው ስንት ነገር ይጠይቃል። ስንት የሚጠይቅ እያለ ስለ ሰላት አለ፣ ስለ ሐጅ አለ፣ ስለ ጾም አለ፣ ስለ ዘካ አለ። ይህ ሰውዬ ግን ቀጥታ መጥቶ متى الساعة يا رسول الله አላቸው። የቅያማ ቀን መች ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ወዲያው መልስ አልሰጡትም። ቅያማ እኮ ከባድ ነው። وأن ترى الحفاة العراة عالة፣ በራቆታችን የምንቆምበት ልጆቻችን አናውቅም እኔ ነፍሴ በምንልበት ሰዓት ላይ እኮ የዛ ቀን ከባድ ቀን ነው። እንዴ وما أعددت لها አሉት። እንደው ምን ተዘጋጅተሃል አሉት። ይሄ በአጭሩ ሐዲስ ነው ያመጣው። በቡኻሪ ላይ እንደተዘገበው የምተማመንበት ሰላት የለኝም፣ ጾም የለኝም፣ ሐጅ የለኝም ብሎ ዘረዘረላቸው። ነገር ግን ምን አለ? إني أحب الله ورسوله። አላሁ አክበር። እኔ አላህና እርሶን መልእክተኛውን እወዳለሁ፣ ምንም ስራ የለኝም አላቸው። فقال عليه الصلاة والسلام፣ ነቢዩ ምን አሉ? أنت مع من أحببت። አላሁ አክበር። አንተ ከወደድከው ጋር ነህ አሉት። ምክንያቱም ሰውየው ሐቂቃ ከቀልቡ ነው የመጣው። የሐቂቃ ጥያቄ መሆኑን አዩና አብሽር አንተ ነገ ከወደድከው ጋር ነህ አሉት። የዛኔ ምን አለ? ቃለ አነስ፣ አነስ ብለው አሉ፣ ያ ረሱሉላህ አለ፣ أنا أحب النبي صلى الله عليه وسلم وعمر وأرجو أن أكون معهم بحبي إياهم። እኔ እርሶን ወዳለሁ፣ ሰይድና ዑመርን ወዳለሁ፣ ነገር ግን ከእርሶ ጋር እንዲያደርገኝ ዱዓ አድርጉልኝ አላቸው። አንተ አብሽር ከነሱ ጋር ነህ አሉት። አያችሁ ውዴታ ምን ያህል ቦታ እንዳለው። በመጨረሻው ሐዲስ ላይ አቢ ማሊክ ባስተላለፉት ሐዲስ ላይ يا أيها الناس፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ እናንተ ሰዎች اسمعوا وأعقلوا፣ በጭንቅላታችሁ ልብ ብላችሁ ስሙ አሉ። واعلموا أن الله عز وجل፣ አላህ እኮ ወቁ አላህ አድርጓል። ليسوا بالأنبياء ولا الشهداء يغبطهم النبيون والشهداء፣ አንቢያ ያልሆኑ ነቢይ ያልሆኑ የቂያማ ቀን ሸሂድ ያልሆኑ ሰዎች ይመጣሉ አሉ። የቂያማ ቀን እኮ ነው። يغبطهم النبيون والشهداء፣ ነገር ግን አንቢያዎችም ነቢያቶችም ይቀኑባቸዋል ሲሉ የዛኔ ምን አሉ ሰሃቦቹ? ማን ናቸው እነዚህ ሰዎች? ነቢይ ካልሆኑ ሸሂድ ካልሆኑ ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም هم قبائل من نوائد القبائل شتى፣ እነዚህ ሰዎች ናቸው ከተለያየ ጎሳ የተሰባሰቡ፣ ከተለያየ ማህበረሰብ የተሰባሰቡ፣ ዝምድና የሌላቸው፣ ጉርብትና የሌላቸው፣ ነገር ግን በእስልምና የተሰባሰቡ ወንድምና እህቶች፣ እነዚህ የቂያማ ቀን አንቢያዎችም ሸሂዶችም ይቀኑባቸዋል አሉ። አያችሁ ወንድማማችነት ምን ያህል ቦታ እንዳለው፣ ምን ያህል ጥቅም እንዳለው። ስለዚህ እኛም የሚያስተሳስረን ወንድምና እህቶቼ እስልምናው ነው። እስልምናው ይዞናል። በእስልምናው ላይ በዚህ ከቀጠልንበት አላሁ ስብሐነሁ ወተዓላ ትልቅ ደረጃ አላህ ያደርሰናል። አላህ ትልቅ ደረጃ ከሚደርሱ ሰዎች አላህ አድርገን። ብዙ ፕሮግራም አለባችሁ አውቃለሁ። በዚህ አጋጣሚ በተለይ ይህን ፕሮግራም ያዘጋጃችሁ ወንድሞች እህቶች፣ ሐቂቃ እኔ በደንብ በደንብ አድርጌ አውቃለሁ። Community ውስጥ ያለን ሰዎች እናውቃለን። አንድ ዝግጅት ሲዘጋጅ ያጀማ እንደዚህ አእምሮ ተደግሶ መቅረቡ አይደለም፣ ብዙ ውጣ ውረድ አለው። ይሄን ለማሳመር የደከሙ እህቶች፣ ወንድሞች አላሁ ስብሓነሁ ወተዓላ ፊ ሚዛኒ ሐሰናቲኩም አላህ ያስቀምጥላችሁ። ስብስቡን የኸይር ስብስብ አላህ ያድርገው። ነገ ኢንሻአላህ ትልቅ ደረጃ ላይ ደርሶ ብዙ የምትሰሩ፣ ብዙ መሳጅዶች የምትሰሩ፣ ብዙ የተቸገሩ አረጋውያን የምትረዱ፣ እዛ ማህበረሰብ ላይ ደግሞ ሐቂቃ በውሃው እጦት እኔ አውቀዋለሁ ሀገሩን፣ በዳዕዋም በተለያየ ምክንያት ሄጃለሁ፣ አውቀዋለሁ ማህበረሰቡን። ከዛም ማህበረሰብ የወጡ ቤተሰቦች አሉንና ይሄን ማህበረሰብ እንደ ጀማ ሆነን መተን በአጠቃላይ ልንኻድመው እንደው ልንቆምለት ይገባል። የያዛችሁት ትልቅ ስራ ነው። አላህ ያጠናክራችሁ። አላሁ ስብሐነሁ ወተዓላ ነገ ኢንሻአላህ ትልቅ ደረጃ ላይ ደርሰው ደግሞ ኢንሻአላህ በትልቅ ደረጃ ላይ የምንመለከተው አላህ ያድርገን። እንግዲህ በሰማነው እኔም እናንተም የምንጠቀም አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ወንድም ኡስታዝ መብሩክን ጀዛኩላህ እናመሰግናለን። Okay፣ አሁን አንድ ፕሮግራም ካካሄድን በኋላ ኢንሻአላህ ወደ አስር ሰላት እንሄዳለን። እዚህ አስር ሰላት I think 6:30 መሰለኝ የሚሰገደው። ወንድም አብዱል ሐኪም የጉራጌ ሙስሊም community ፕሬዚዳንታችን ነው። አጠር ያለ ስለዚህ ዝግጅትና ስለዚህ ስለ community አመሰራረት አጠር ያለ የ5 ደቂቃ ያህል ንግግር ያደርግልናል። ከዛ በኋላ ኢንሻአላህ ወደ ሰላት እንሄዳለን። ከሰላት ስንመለስ ቀጥታ ወደ ራት እንሄዳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከጀርባ ሲኮን በጣም አትታዩም፣ ከዚህ ጋር ደግሞ ይታያል፣ ታስፈራላችሁ። ከኔ ቀደም ደግሞ መብሩክ በደንብ ገልጸዋል። እንግዲህ ያው ምንም የምናገረው ነገር የለኝም። የድርጅቱ አነሳስ ምን እንደሆነ ባጭሩ ለመግለጽ እወዳለሁኝ። በመጀመሪያ የ community መሪ ተወካዮች፣ አባቶቼ፣ እናቶቼ እንዲሁም እህቶቼ ሁላችሁም እንግዲያው አላህ ይስጥልን። በጣም ጊዜያችሁ ዛሬ በጣም ውድ የሆነ ጊዜያችሁ እንዲሁም ውድ የሆነ የቤተሰብ time ኣችሁን ሰጥታችሁን ከእኛ ጋር ለማሳለፍ ስለመጣችሁ በ community ው ስም ወይም በድርጅቱ ስም ሁላችሁም አላህ ይስጥልን እላለሁኝ። በመቀጠልም ስለ community ው አጭር ማብራሪያ ብቻ በመስጠት አጠናቅቀዋለሁ። Because መብሩክ በደንብ ተናግሮታል እና ድርጅቱ መቼ ተቋቋመ፣ ምን እየሰራ ነው፣ የት ነው ያለው የሚለው ባለፈ በተደረገው ስብሰባ ተገልጿል። ነገር ግን ለመንካት ያህል አሁንም ትንሽ ጨርጨር አደርገዋለሁ ማለት ነው። እንግዲያው community ው የተመሰረተው ባለፈው February ውስጥ ነው፣ ወይንም በመንግስት ተመስርቶ ወይም በመንግስት እውቅና ያገኘበት ጊዜ የባለፈው በዚሁ አመት ሆኖ February ላይ ወይም ከ4 ወር በፊት ነው። እና የዛኔ ከ February ላይ የምስረታ ጉባኤ ተካሄደ ወይም የትውውቅ ፕሮግራም ተካሄደ እና ጊዜያዊ የሆኑ አመራሮችን ለጊዜው መርጧል። ሰዓት በፈቀደ ጊዜ ወይንም ሰዓቱ በተስተካከለ ጊዜ ወደ ትክክለኛው ምርጫና community ው በሚፈልገው መልኩ የሚዋቀርበት ይሆናል ማለት ነው። ስለዚህ ይህ ድርጅት እዚህ ጋር ለመድረስ ያው ሁላችሁም እንደምታውቁት የሚካሄድበት አቅጣጫ ይኖራል። ሌላው ቀርቶ ሰዎችን ሰብስቦ እንኳን ለማናገር ህጋዊ የሆነ ድርጅት መሆን አለበት ወይም ፍቃድ ማግኘት አለበት ማለት ነው። ስለዚህ ይሄን ነገር ለማድረግ፣ በአካባቢ ጉዳይ ለመነጋገር፣ community በሚያስፈልገው ነገር ለመወያየትና ለመነጋገር ይሄ ነገር ያስፈልግ ስለነበረ ዋናው የዚህ ድርጅት ዓላማ እንዴት አብረን ሆነን ቤተሰባችንን ወይም ሀገር ቤት ያሉ ሰዎችን እንዲሁም እዚህ ያለነው ሰዎች እንዴት አብረን ሆነን በአንድ ላይ እንተጋገዛለን የሚል ዓላማ ያለው ነው ማለት ነው። ስለዚህ ይሄ ድርጅት የመጨረሻ ወረቀቱ ያገኘው ወይም እውቅና ያገኘው ወይም ከ IRS የ tax exemption paper ያገኘው እንግዲያው ከ2 ወር በፊት ነው ማለት ነው። የዛሬ 4 ወር አካባቢ ወይም ከረመዳን በፊት February ላይ ምንድን ነበር ተመዝግቦ ነበር። ነገር ግን የ final approval ከ IRS የሚጠበቅበት ጊዜ ስለነበረ አሁን ግን መክሰስ መከሰስ የሚችል፣ በራሱ እግሩ ቆሞ ወይም መሄድ የሚችል እና ሌሎች የ NGO ወይም ምግባረ ሰናይ ድርጅቶች የሚሰሩትን ለመስራት በራሱ ቆሞ ህጋዊ ፍቃድ አግኝቶ መከሰስ የሚችል ሆኖ ለዛሬ ደርሷል ማለት ነው። እና ባለፈው የጠቀስኩት ነገር ነበር። ይሄ ድርጅት ሲመሰረት እናውቃለን። ብዙ ትላልቅ ሰዎች አሉ። በማንኛውም aspect በፋይናንስ፣ በእውቀት፣ እንዲሁም በ management፣ በአስተዳደር፣ በሁሉም መልኩ ሰዎች አሉ። ነገር ግን እነሱ ሰዎችን መጥተው እንዲያግዙ ተደርጓል ወይም መጥተው እንዲያግዙ ተጠይቋል። እንግዲያው ኢንሻአላህ አሁን formal ደብዳቤ እየተዘጋጀ ነው። ሁላችሁም በዚሁ አጋጣሚ መስራት የምትችሉ፣ ፍላጎት ያላችሁ ወይም passion ኣችሁ የሆነ ሁላችሁም መጥታችሁ እንድታግዙን በዚሁ በ community ስም ጥሪ አስተላልፋለሁ ማለት ነው። እና በዚህ ጊዜ ባለፈው ከ2 ወር በኋላ መተዳደሪያ ደንቦች ወጥተዋል። እንዲሁም ይሄ ድርጅት በሁለት ነገር ነው በጣም focus አድርጎ የሚሰራው። አንደኛው ኢትዮጵያ በምናውቀው መሰረት በእድር ይሰራል። ሌላኛው ደግሞ ምግባረ ሰናይ ሆኖ ይሰራል ማለት ነው። ስለዚህ የእድሩ እያንዳንዱ member ራሱ የሚጠቀምበት ነው ማለት ነው። ህዝቡ ከፈለገ ሊጠቅም ይችላል። ነገር ግን ማንኛውም ነገር መደረግ የሚችለው ከ member ኡ ወይም የዛ አባል ከሆነ ሰው ፍቃድ ውጭ ምንም ነገር ሊያደርግ አይችልም ማለት ነው። ነገር ግን ምግባረ ሰናይ የሆነው ወይም NGO የሆነው ሴክተሩ ግን በአካባቢያችን ያሉ ችግሮች፣ እዚሁ አካባቢ ሆነን በእኛው መሀል የሚፈጠሩ ችግሮች፣ እንዲሁም ኢትዮጵያ አልፈን ደግሞ ያው እንደምናየው ማለት ነው እነዛ ነገር ለመስራት ይሄ አንዱ ሴክተር ወይም አንዱ part የ NGO part ይሆናል ማለት ነው። እንግዲህ ያው ላሳጥረውና ምን ተደረገ ከባለፈ 3 ወር 4 ወር ጀምሮ እንደው ምን ተደረገ የሚለው ነገር ባጭሩ ለመግለጽ ሁላችሁም በ WhatsApp group ኣችን አይታችሁታል። እንዲሁም አብዱራሂም አላህ ኸይር ጀዛ ይክፈልልህ በ YouTube ም አስተላልፎት እንዳየነው በረመዳን እንግዲያው ጥሪ የተደረገው ትዝ ይለኛል ለ10 ቀን ብቻ ነበር ማለት ነው። እና በአካባቢያችን የተቸገሩ ሰዎች አሉ እና ይህን ነገር ማስፈጠሪያ የሚሆን ማስፈጠሪያ በቃ የሚሆን ብቻ ብለን ነበር የጠራነው። አልሐምዱሊላህ ከጠበቅነው በላይ አግኝተን እንዳያችሁት መብሩክም እንደጠቀሰው ሁለቱም ቦታዎች በምስራቅና በምዕራብ ጉራጌ የሚገኙ ቦታዎች ሁለቱ መስጊዶች ተመርጠው በቡታጀራ ሁለት መስጊድ እንዲሁም በዚህ በኩል በምስራቅ በኩል ደግሞ በወልቂጤ ሁለት መስጊዶች ሙሉ ይፍጠራቸው ተችለዋል ማለት ነው። ከዛ በተረፈ ደግሞ ምን ተደርጓል? ማረሚያ አካባቢ ያሉ ሰዎች አሉ። እንግዲያው በጉራጌ ዞን አካባቢ አብዛኛው ወይም ታራሚው ነዋይ ያው የሙስሊሙ ነው የሚበዛው። ስለዚህ ለማረሚያም እንደዚሁ ማስፈጠሪያ የሚሆን ከዚሁ ገንዘብ በ material በዚህ በ rice በዘይትና በመሳሰሉት ለእነሱም እርዳታ ተደርጓል። ሌላው ደግሞ ያው የሀገራችን ጉዳይ እንደምናውቀው የተፈናቀሉ ሰዎች ነበሩ። እንደምታውቁት ፉሪ አካባቢ actually ዙሪያው በአዲስ አበባ አካባቢ ማለት ነው የተፈናቀሉ ሰዎች 160 የሚሆኑ አባወራዎች በወልቂጤ ዩኒቨርሲቲ ተጠልለው የሚገኙ ናቸው። በ material ድጋፍ ተደርጎላቸው እንደዛ ተደርጓል። በዚህኛው ማለት ነው። እንግዲያው በዚህኛው ባለፉት 4 ወር ብቻ ወይም 3 ወር ብቻ የተደረጉት ናቸው ማለት ነው። እና ምናልባትም ይሄ ነገር አድጎ ከተደራጀና እንዲሁም ከጠነከረ ብዙ ነገር ማድረግ ይቻላል ማለት ነው። አንድ ሁለት ሆነን ብቻ ቅድም መብሩክ እንትን እንዳለው ምንድን ነው የሚባለው? አንድ እንጨት በራሱ አይነድ ነው የሚባለው፣ ወይም ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። ስለዚህ ብንተጋገዝ፣ ብንደራጅና ብንተጋገዝ ብዙ ነገር ማድረግ እንደምንችል ያየንበት ነው። ሌላው ምንድነው? በዚሁ እንግዲያው ባለፍነው በዚሁ ፕሮግራም በአረፋ ምንድነው ያደረግነው? ለ5 ቀን ብቻ የሚቆይ፣ እንግዲያው እንደምናውቀው በጉራጌ አካባቢ በተለይ እኛ አካባቢ ከቻለ ለአረፋ መግባት አለበት ሀገር ቤት፣ ካልቻለ ደግሞ ያው ቤተሰቡን በደንብ አድርጎ ማስፈጠር ወይም መደገስ አለበት ወይም ማረድ አለበት። እና እንደማውቀው ሁላችሁም ኡድህያን በየቤቱ ማያረግ የለም ብዬ አላቅም። በኢትዮጵያ በተለይ ሁላችንም እናደርጋለን። እንኳን እዚህ ሀገር ሆነን ክፍለ ሀገር ሆነን ስራ ከያዝን ራሱ ልከን ነው የምናደርገው እንደምታውቁት ማለት ነው። እና አሰብን፣ ሁሉም እንደሚልክ እናውቃለን። ነገር ግን ከሰዓት አኳያ ያልደረሰው ወይንም ያልተመቸው ሰው ካለ ይጠየቅ፣ ምንም አይደለም። እንግዲያው ሰደቃ ነው፣ ለምን እንገድበዋለን ብለን ጠየቅን። Window ለ5 ቀን ወይም ለአንድ ሳምንት ብቻ ነበር የተከፈተው ማለት ነው። አልሐምዱሊላህ በሚፈለገው መልኩ እስከ ያው አሃዙ ባይነገርም ጥሩ ተሰብስቧል ማለት ነው። እና እኔ መሰብሰቡ ደስ አላለኝም፣ ወይም ይሄን ያክል በጣም የሆነ excite አላደረገኝም ነበር። ነገር ግን ሄዶ ሲደርስ በጣም ነው የገረመኝ ማለት ነው። የሆነ በቃ timing ኡ በጣም የሚገርም time ነበር። እንደምታውቁት የተደረገው ቦታ ሁላችሁም እንደሰማችሁት ወንድም ሀሊድ ፋውንዴሽን የሚባል ድርጅት አለ አዲስ አበባ አካባቢ ታውቁታላችሁ። የተጠለሉ ይሄ ስደተኞችም ሊሆኑ ይችላሉ፣ የተቸገሩ ሰዎች የሚያስጠጋው ወንድማችን ማለት ነው። እና እሱ በጣም የተቸገረበት ወቅት ነበር። ወይም ያስጠለላቸው ሰዎችን ሊያበላበት ወይም እርድ ሊያደርግበት በጣም የፈለገበት ወቅት ነበር። እና ለእሱም በሚቻለው መጠን ተደርጎ በዚሁ በሰዎቹ ብቻ የሁለት በሬ እንግዲያው ሰደቃ ተደርጓል በእናንተ ስም ማለት ነው። ያም ብቻ አልነበረም። አንድም እንደዚሁ ወደ ክፍለ ሀገር አካባቢ አልሂክማ መድረሳ የሚባል አለ፣ ታውቁት ይሆናል። የምታረገው ምንድን ነች? አንድ ሴት ነች። ያው የቲሞችን ሰብስባ ነው የምታስቀራው ማለት ነው። እና እሷም ምንድን ነው ያለችው? ሰዎቹ በቃ ኡድሂያ እየጠበቁ ነበር፣ ከሚጠብቁት ቦታ ነበር። በአጋጣሚ ፈንዱ አልደረሳቸውም እና በጣም እየጠበቁ ነው ሲባል እንግዲህ እናታችን አለች እዚህ፣ ይህን ስትሰማ ኧረ ይሄ ነገር በጣም የሆነ ሊቀለበስ ይገባል ወይም ልትታገዝ ይገባል በሚል ነገር መጣ ማለት ነው። Timing ኡ ሆነ እንግዲህ ለእሷም የአንድ በሬ ሰደቃ ተደረገላት ማለት ነው። እና በጣም ደስ ያለኝ ወይም ምንትን ነው በቃ ቦታ ቦታው ተሰካካ፣ በቃ በሚፈለግበት ቦታ ደረሰ። በቃ ይሄ ነገር እንግዲያው አላህ ተቀብሎናል ብዬ ያልኩበት ነው ማለት ነው። ከዚህ በላይ ደግሞ ምንድን ነበር ያኔ ለረመዳን ማስፈጠሪያ ያልናቸው አባወራዎች ወይም ስደተኞች ወልቂጤ ዩኒቨርሲቲ ያሉ ሰዎች ለካ እየጠበቁ ነው እነሱ ያኔ አደራ ብለዋል። እንግዲያው ጀምራችሁታል። እንደውም እኛማ ዓላማ አደረግነው ምንድን ነበር? እነዚህ ሰዎች እንደው አላህ ካለ ሁላቸውም settle እስኪያደርጉ ድረስ መስራት አለብን ነበር ያልነው ማለት ነው። ነገር ግን ያው አስበናቸዋል እና ለእነሱም ሁለት በሬ እንዲገዛ አደረግን እና በጣም በተዋጣለት መልኩ ተደረገ። በጣም ደስ በሚል መልኩ ደግሞ ገንዘቧ እንግዲህ አላህ እንዴት እንዳብቃቃው ገርሞኛል። 2100 ብቻ ነው የሰበሰበ ነው። Then ከ2100 ውስጥ ሁለት በሬ ወንድም ሀሊድ ጋር፣ አንድ በሬ መድረሳ፣ አንድ በሬ ደግሞ ስደተኞች ጋር፣ ሁለት በሬ ደግሞ ስደተኞች ጋር፣ አምስት በሬ ቻለ ማለት ነው። እና በጣም ገርሞኛል። እና ሰደቃው እያለ ሆኖ መድረሱ በጣም ደስ ያለኝ እንትን ነው ማለት ነው። ስለዚህ ምንድነው ያየሁበት ሰዎቹ ደግሞ ከመልእክታቸው ውስጥ መርሳት የማልፈልገው ምንድን ነው እና ሲታረድላቸው በጣም ደንግጠዋል። እና ምንድን ነው ያሉት? እንደው ረመዳን አሳይታችሁን በቃ ዘንድሮ በባዶ እናፈጥራለን ወይ በባዶ እንውላለን ወይ ብለን እያሰብን ነበር ብለው ተናገሩ ማለት ነው። እንግዲያው እኛ አሁን ይሄ ነገር ሰው ስለሚያርድ ይቅርበት ብለን ብንተወው ኖሮ ከኛ መሀል እንግዲያው ለሃጃው ሰደቃ ያወጣ ሰው ይኖራል፣ ለሱ ዘግተንበት ነበር ማለት ነው። ስለዚህ ከዛ በኋላ ራሴን እንትን ብዬ ለካ መደረግ የነበረበት ነገር ነው። አላህ እንግዲያው ለእነሱ ርዝቃቸው አድርጎላቸው ነበር እና በጣም ደስ ያለኝ ነገር ነው። የተማርኩበት ምንድን ነው? አንድ ብር ሁለት ብር የሚናቅ ነገር አይደለም። ወይም ህብረት የሚያስፈልገው ዝም ብሎ በቃ አለን ለማለት ብቻ አይደለም። እኛ እንግዲያው እዚህ በልተን ጨርሰን ወይም ተርፎን trash እናደርጋለን በጣም በሚያሳዝን ሁኔታ። ሌሎች ደግሞ trash ላይ የሚሻሙ ሰዎች አሉ። ከዛ በተረፈ ደግሞ ምናልባት ወደ ገጠር አታውቁት ይሆናል። በጣም በሚያሳዝን ሁኔታ አንዳንድ ሰዎች ልጆች ያልወለዱ ይሆንና ከሸመገሉ በጣም የሚያሳዝን ነገር ነው የሚሆነው። በራቸው ዘግተው እንግዲህ የሚያንኳኳ ሰው ነው የሚጠብቁት ማለት ነው። እኔ በጣም በጣም shock ያደረገኝ ነበር። አንድ የማውቀው ጓደኛዬ research የሰራ በገጠር አካባቢ፣ deep ገጠር አካባቢ ማለት ነው። እና ሰዎች ሲያንኳኳል ቁርስ የላቸውም፣ ያሳዝናል። ቁርስ የላቸውም። የሚጠብቁት ምንድን ነው? ያው የእኛ ሰው ብቻው አይበላም፣ ከዲኑም ተጽዕኖ ይመስለኛል። ያው ይንኳኳል። ቡና እንኳን ቢኖር አብሮ ነው የሚጠጣው። እና ሰውየው ምንድን ነው የሚጠብቁት? እንግዲያው ሰው መጥቶ አንኳኩቶ የሚሰጣቸው ቁርስ ነው የሚጠብቁት። እንግዲያው አተር የሚሆን ቆጮ ይሁን ማለት ነው። ስለዚህ የሚያሳዝነው ምንድን ነው? እኛ ይትረፈረፋል፣ ብዙ ነገር አለ። ግን የኛ ብር የኛ አንድ ብር ወይም 50 ሳንቲም ሄዳ የሰዎችን ህይወት ትቀጥላለች በአላህ ፍቃድ ማለት ነው። ስለዚህ መሰባሰብ፣ አንድ መሆን ለጥሩ ነገር ከሆነ በምንም መልኩ ብንሰበሰብ በምንም መልኩ ይሁን ለኸይር ከሆነ በጣም ጥሩ ነው እና ሁላችሁም ላደረጋችሁት ነገር አንድ ብር ሁለት ብር ሳይናቅ የሰጣችሁት ነገር ሁሉ በአላህ ስም በጣም በጣም አላህ ይስጥልን። ኢንሻአላህ የወጣውም ደግሞ ብር አልባከነም። ወላሂ በጣም በቃ ደስ ያለኝ እሱ ነገር ነው እና ቦታው አግኝቶ የተሰካ ብር ብለው በጣም በቃ የተሳካለት ነበር ማለት እችላለሁኝ። እና
ስለዚህ ከአሁንም በኋላ በጣም ብዙ ነገር የሚጠበቅብን ነገር አለ። አንድ ስንሆን ለብቻ የከበደን ነገር ማድረግ እንችላለን። ስለዚህ አንድነታችን ደግሞ ለሀገር ቤት ብቻ አይደለም። እዚህ ወንድምና እህት ብዙ የተቸገርን ሰዎች አለን። በስራ ሊሆን ይችላል፣ በህመም ሊሆን ይችላል። አንዳንድ ሰው ደውሎ የሚያወራው የሚፈልግ ሰው ይኖራል። ስለዚህ አንድነታችን ለብዙ ነገር ይጠቅመናልና ኢንሻአላህ ተባብረን አንድ ሆነን ኢንሻአላህ የኛ አሻራ ወይም ያንተና የኔ አሻራ ኢንሻአላህ ለማሳየት እንግዲያው ሁላችንም የምንዘጋጅበት በኋላ ኢንሻአላህ የምንናገርበት ብዙ ነገር ይኖራል። ይቅርታ ትንሽ ዘገየን፣ እራቱም ኢንሻአላህ ደርሷል። Actually ትንሽ ያዘገየን ምንድነው የአስር ሰላቱን ጠብቀን ነበር። የእነሱ ሰላት ደግሞ ወይም እዚህ የሚሰገደው 6:30 ነው ኢቃም የሚባለው። ሰግደን በልተን እንጫወታለን። ዛሬ ፖለቲካ የለም ወይንም fundraising ም የለም። ቢኖር ደስ ባለኝ እንደውም ወላሂ ከዛ ቀን በኋላማ እንደው ከሰዎች ጠይቀህ አውጣ አውጣ ነው የሚለኝ። Because ሳንቲሙ ውሏል፣ ጥሩ ቦታ ወላሂ በጣም አሪፍ ቦታ ውሏል። ምናልባት experience ይኖረናል። 20 ብር ይዘን ወጥተን መንገድ ላይ ጥለነው የምንሄድ ሰዎች አለን። በጣም እኔ የሚሆን ነው። ግን ያቺ 20 ብር መዓት ነገር ትሰራለች። ስለዚህ የሆነ አንድነት ወይም አንድ መሆን የሚናቅ ነገር አይደለም። ሰው ስህተት ይሰራል። I'm not perfect፣ ማንም ሰው የለም perfect። ስለዚህ የእናንተ እንትን input ያስፈልጋል፣ እርዳታ ያስፈልጋል፣ የተቸገሩ ሰዎችን መጠቆም ያስፈልጋል። ለምሳሌ ያክል አሁን ወልቂጤ አካባቢ ይሄ ስደተኞች ባይነሳ ኖሮ አይታወቅም ነበር። ሌላ ወይም let's say ጥሩ ኮሚቴዎች አሉ፣ ወይም የተደራጁ ኮሚቴዎች አሉ። እዚህ let's say በ First Hijrah የምናውቃቸው የወርጂ ኮሚቴ አለ፣ የስልጤ ኮሚቴ አለ፣ የአደሬ ኮሚቴ አለ። Approach አድርገን እንኳን እንዲህ የተቸገሩ ሰዎች አሉ please አግዙን ብንል ወደኋላ አይሉም። Because ለሙስሊሞች ነው፣ ደግሞም ደግሞ ጥሩ ስራ ነው። ስለዚህ ለዚህም ቢሆን አንድ መሆናችንና አብረን መቆማችን በጣም ያስፈልገናል። ኢንሻአላህ አልይዛችሁም። እንደሰገድን በጣም የተከሸነ ራት አለ። ኢንሻአላህ አብረን በልተን ደግሞ ጥሩ ጨዋታዎችም አሉ፣ ቀልዶችም አሉ። ኢንሻአላህ የመዝናኛ ጊዜ የመጫወቻ ጊዜ ነው። ኢንሻአላህ እንግዲያው አመሰግናለሁኝ። በተለይ ጥሪያችን አክብራችሁ ሳትንቁን ስለመጣችሁ አላህ ያክብራችሁ። ኢንሻአላህ ከአስር በኋላ እንገናኛለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
You don't know this? That's Ethiopian cheese. Hi. That's the best. Yes, that's the best.
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ። የጉራጌ ሙስሊም community በአሜሪካን ያዘጋጀው ፕሮግራም ነው። ይሄ አረፋን አስመልክቶ የተዘጋጀ ፕሮግራም ነው። ኢንሻአላህ ይሄው አዳራሹ ሞልቷል። ባህሉ በዚህ መልክ እንዲህ አምሮና ተስተካክሎ ቀርቧል። ይሄው ሁላችሁም ተስተናገዱልን። ሰላም አለይኩም ወራህመቱላህ። ይሄ እንግዲህ የጥሬ ክትፎ፣ ይሄው ጥሬ ክትፎ ይባላል። ጎመን ክትፎ፣ ቅቅል፣ ካሽየ፣ አቆት፣ ነጭ አይቤ። ይሄው እዚህ ጋር በባህላችን መሰረት ዳቦ አለ፣ እንጀራ አለ። ቆጮ የት አለ? ቆጮ አምጪው። ይሄው ቁርጥ አለ። በዓሉ ምክንያት በማድረግ እንግዲህ ቁርጥ ስጋ ተዘጋጅቷል። ቁርጥ አለ፣ ጨፌ አለ። በባህላችን መሰረት አንድም ነገር የቀረው አይደለም። ሁሉም ነገር ይሄው በዚህ መልክ እንትን ተብሏል። በጥረስ ይሄው ክትፎ በአሜሪካን በጥረስ ሊበላ ነው ዛሬ። ጥረት ይሄው እንዲህ በአማረ መልክ ተዘጋጅቷል። ይሄው እንደዚህ አረፋ በአሜሪካ ይሄን ይመስላል። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወሄም ጎይታ ያረፋ ሰናንደም ዛ ያረፋ በውጤ ገነ ያነነ ኢና የአረፋ እንዳ ተዝጋጀነም ታበሩሰ እንዳ ንረክብኔ በስተደመድነም ዝ የገነንዳ ሸረት በአሜሪካ እንቃነረ ክትፎ እቆት ካሽየ ትኩር በሰር እንምቃነረ እኳም ቦጌን ከነምሁም ንብነ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ፣ ዘመድ አዝማድ፣ አጠቃላይ ዓለም ላይ የምትገኙ ሙስሊም ወገኖቻችን እንደምን አላችሁልን? ዛሬ በባህላችን በጉራጌ የአረፋን ባህል እንደዚህ በመሰለ እያከበርን ነው። ኢንሻአላህ እንግዲህ የመጡ እንግዶች በሄር ተስተናግደው ጥሩ ጊዜ ይኖረናል ብለን እናስባለን። ኢንሻአላህ እና መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ወራህመቱላሂ ወበረካቱሁን። የተንቢ የተንቢ ባንም እንም ባዘራ የተንቢ ባንም ለአመት አመት አላህ ያድርሰን። በዚህ ሁሉ ምንቀጥል አድጎ ተመንድጎ የወለድነውን በረካ ሆኖ የሰራነውን በረካ ሆኖ ምንደርስበት አላህ ያድርግልን። ትልቅ ድርጅት ሆኖ ትልቅ community ሆኖ ሁላችንም የምንሰባሰብበት አላህ ያድርግልን። አላሁመ ሰሊ ወሰሊም አላ ነቢና ሙሐመድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በገንሜ ያነሁ በመላ ዓለምም ያነሁ ጉራጌ እንም የጉራጌ የኸመያ ባር ጌታ ሰናናሁም ብንም ባነሁ ቦ ባነሁ ቦ መደር ዝካ አሜሪካን ያነ ወይ ሙስሊም community ከማ ባህላሁ አክብሮ እንማሁ ዝካ በክርም ክርም ተደመዶምታነ ክርም ዳር አናጥያነው አር አንቶቺ አር በክርም አትከረ የደሞጂ ህዳር ተደመዶምታነ እንማሁ ባነሁ ቦ ባነሁ ቦ መደር በዓለም ያነ ሙስሊም ጉራጌ እንም ዝካ ያክብር አደራ ንብነ ይና በስኬ ዝካና ከብነ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
First, ሰላም አለይኩም። ያው ትናንትና ነው ደውሎ የነገረኝ። እነዚህ ልጆች፣ ህፃን ልጆችን እንዴት አድርገን engage እናድርጋቸው። እንደዚህ አይነት ፕሮግራም በሚኖር ጊዜ ብዙ ጊዜ አዋቂ ነው focus አድርጎ የሚሰራው እና ልጆቹ ከተወሰነ ጊዜ በኋላ engagement ይቀንሳሉ። ስለዚህ እነሱ memorable የሆነ event ለመፍጠር የሆነ ጥያቄና መልስ ነገር እናዘጋጅና የተወሰነ እነሱም የመጡበትን purpose እንዲያገኙ ብሎ አማን ደውሎልኝ ነው። እና we have just Islamic የሆኑ የተወሰኑ ጥያቄዎች፣ basic የሆነ ጥያቄዎች አሉን። በ team መድበናቸዋል። ያው ለመምረጥ ይከብዳል እዚህ ጋር እና እንደ team፣ team A፣ team B ወይም team C ብለን እንከፍላቸውና ተመካክረው እንዲመልሱ እንሞክራለን። ስለዚህ እሺ፣ okay, actually they changed it to team 1, team 2 እና team 3 አድርገዋቸዋል። So randomly መጠየቅ እንጀምራለን። እነሱ የማይመልሱትን ጥያቄ ማናችሁም ከ12 ዓመት በታች የሆናችሁ ልጆች በመመለስ ልትተባበሯቸው ትችላላችሁ። ራሳችሁንም involve በዛ መንገድ ማድረግ ትችላላችሁ። እሺ፣ okay. So now we're gonna start a question and answer session. The purpose is just for the kids to engage into this program. So we're gonna start with the kids that we have here in the stage. But once we give a chance to these kids, if the questions are not answered by them, I will try to give the opportunity to the kids who are in this gathering. So now we will start the program. All right, so we're gonna ask the first group, which is team 1. They selected question 5. So the first question is, where is the birthplace of the last and the final messenger of God? It's for team 1.
Okay.
So where you guys can discuss with each other. Okay. The question is, where is the birthplace of the last prophet and the final messenger of God? Okay, go ahead.
Prophet Muhammad is the last messenger and Prophet Adam is the first.
You answered the question, but my question was, where is their birthplace? Yes, where did they born? Where is the birthplace of Prophet Muhammad sallallahu alaihi wasallam?
Mecca.
Go ahead.
Medina.
They actually got the question right, so it's Makkah. So we give them a point. Yep.
Your turn. Okay, next question.
All right, so we're gonna go to the second group. The question is? Number 1.
Number 5.
Okay. So that, no, not number 5.
Okay.
Okay.
Number 3.
All right, so we're gonna ask the third question. What is the Islamic Declaration of Faith? I know this is a bit difficult. So in a simple term, when somebody says, "I'm a Muslim," how do they give that testimony?
Talk to each other.
You guys can discuss it with each other.
So if one person wants to be Muslim, they must say the Shahada.
MashaAllah, they answered it correctly. All right, now we're gonna go to the third team, and then they select question 1, right? Number 1. So the question for you two is, what are the two major festivals in Islam? Meaning we have two festivals in a year. You guys can discuss it together first. All right, go ahead.
The festivals are Eid al-Adha and Eid al-Fitr.
MashaAllah, we have a very bright kids, so please give them a round of applause. Okay, now we're gonna go to the second question for all of them. So for team 1, number 4? Number 2. They chose number 2, and the question is, what is the name of the journey Muslims must try to make at least once in their lifetime if they are able financially and physically? እሺ, go ahead.
Hajj.
MashaAllah, it's answered correctly. All right. 4, 3, 1. Number 4. All right, now we're gonna ask the second question for team 2. The question is, which surah of the Quran is equivalent to 1/3 of the Quran? You guys can discuss between each other. I can repeat the question.
I can give you a hint. It's one of the shortest surahs. It's one of the shortest surahs.
Okay, I think I got it.
You got it? Or should I give more hint? One more hint? It's hard to remember it with the chapters, but it's chapter 112. So it's very short, four verse surah.
I got it.
You got it?
Yeah.
Okay, go ahead.
Surah Al-Ikhlas.
MashaAllah, that's answered correctly. All right. Okay. Now we're gonna go to the team three, and you guys select question three. So, yeah. What is the first word revealed to our Prophet Muhammad sallallahu alaihi wasallam from Allah subhanahu wa ta'ala in the Holy Quran? You guys discussed already? Okay.
Iqra.
MashaAllah, was answered correctly as well. I mean, we have a very brilliant kid, so it's really hard to choose a winner between them. We will try to give them as many questions as we can.
3, 2, 5.
Okay, sure. So I'm gonna ask the third question, okay? You guys choose three, right? So, who was the angel that delivered the message from Allah subhanahu wa ta'ala to our Prophet Muhammad sallallahu alaihi wasallam? You guys can discuss it between you guys. Sure.
Angel Jibril.
MashaAllah, they said Angel Jibril, so that's a correct answer. So for team two, you guys chose question two, right? So the question is, when we are celebrating Eid, the loud chanting, which is usually called Takbir of Eid, is one of the greatest sunnahs of the day. Can you say part of the Takbir of Eid? I think they are asking for one or two words or maybe phrases. You got it? You guys can discuss between you two. You know how to say Takbir? All right, go ahead.
Allahu Akbar, Allahu Akbar, Allahu Akbar. La ilaha illallah.
MashaAllah, we got a more than enough answer from them, so. All right, now we're gonna go to the third group. All right, you guys chose number five, right? So the question is, who was the first woman to embrace Islam? Yeah, you guys can discuss between each other. I can give you a hint. Okay, she was the wife of our beloved Prophet sallallahu alaihi wasallam. You know? You sure?
Yeah.
All right, go ahead.
Khadija.
MashaAllah, the question is answered exactly, perfectly. All right, we're gonna go to the next round. Are you guys ready? All right. So you guys choose question four. Two? Sorry, it's my, yeah, number two, right? Okay, you guys chose question number two. So the question is, which surah of the Quran is known as the heart of the Quran?
Surah Yasin.
MashaAllah, the question is answered exactly perfectly. And then now we're gonna go to team two. They chose four, number four. So the question number four, what is the Arabic term for paradise or heaven?
Jannah. Jannah.
Yep, the question is answered perfectly. All right. Number one? Okay, the last group chose question number one. In Islam, what is the Arabic term that's used to describe the worst sin of all in regards to associating partners with Allah? So to make it question simple, I know the question is a bit difficult. What's the Arabic word that we use to describe a sin which is associating other gods with Allah?
Oh, I know.
First, go ahead, discuss. You guys agree?
Yeah.
Okay, go ahead.
Shirk.
MashaAllah, the question is answered perfectly. I know it's a difficult question even for an adult, so please give them a round of applause. During which month of the Islamic calendar do Muslims fast from dawn to sunset? Discuss more. You want me to repeat the question? She's gonna say it? Okay, bye.
Ramadan.
MashaAllah, the question is answered correctly again. Number 3. Okay. And then for team 2, you guys choose question number 3. What is the name of the water well that Ismail's mother Hajar found in the desert while searching for water?
Was it Ibrahim or
Ismail's mother or Ibrahim's wife? You guys can discuss between each other. We see that well still produces water, and if you guys remember, probably at home there might be a bottle of jar which comes from Makkah. You guys discuss? You agree on the answers? Go ahead.
Zamzam water.
Say it out loud.
Zamzam water.
Yep, mashallah. The question is answered correctly again. Okay. All right, now for team 3, we have you guys chose number 2, right? So which surah of the Quran is read in every unit of the Islamic prayer? Discuss, go ahead and discuss between each other.
What do you mean?
So which surah of the Quran is read in every unit of the Islamic prayer?
Read?
Meaning recited. So when we pray, we pray 5 times a day, right? On each prayer, there is a specific surah we have to recite. Do you guys agree on the answer? All right, go ahead.
Surah Al-Fatiha.
MashaAllah, I was answered correctly as well. The question number 5 is, what's your favorite, actually it's a part of the question structure. What's your favorite surah in the Holy Quran? You guys can discuss and give me one answer each. There's no wrong answer pretty much for this question. But if they can't answer anything, then, you know, it's not answered, right? You have one each? You have one each? You guys both like the same surah? Okay, go ahead.
Surah Rahman.
MashaAllah. የተወሰነ ሞራል እንስጣቸው ለድፍረታቸው፣ እዚህ ወጥተው መድረክ ላይ ለሚያሳዩት ጥረት። እሺ።
There are 7 and 8. Right?
Yep. 7. No, not 7 and 8. 8 and 6.
6 and 8. Okay.
All right, I'm going to ask you question 6. Mention, you guys can answer it again together. Mention or two masjids, two mosques, which you guys know in this area.
I know two masjids, but it's not around this area.
Any masjid in US, any mosque in the US can be an answer. You can discuss and then I can take the answer. I just need only two, so any two you have will be an answer.
MCC. I got it.
You got it? Okay, go ahead.
MCC and Turkish Mosque.
What did she say?
MCC and Turkish Mosque.
MashaAllah, they know the mosques nearby, so please give them a round of applause. All right, so for the third team, all right, so are you guys ready to answer the question?
Yes.
All right, so the question is, where do the Gurage people live? That's a very general question.
Oh, yeah.
The same answer? You guys agree? Okay, go ahead. Let me give you a chance. All right, go ahead.
Not him.
Choose one.
Ethiopia.
Ethiopia, that's a good answer. Actually, here in the US, anywhere, Gurage tribe lives pretty much anywhere in the world. So that's the correct answer. You got it right, okay? All of you, this will be the last question, all right? So for team 1, so you guys give me an answer. You can give me an answer each. It doesn't have to be the same answer. The question is, it's a bit tricky. What is the name of your mom's father? Your grandpa on mom's side. Are you ready to answer?
You know? What about you? You don't? Okay, one answer can be okay, so let's go with you.
Tesema.
She said Tesema. Where is mom? Is that the right answer? So that's answered correctly. Please give them a round of applause. Huh? She did. She said Tesema. So? You didn't. Do you understand the question? Did you understand the question? You don't know your mom's daddy? Yeah. Huh? Okay. Your mom's last name.
Yunus.
She said Yunus. ትክክል ነው? All right, then was answered correctly. Please also give her a round of applause. The question is, if you have two birds and two cats as a pet, how many feet your pets have?
Altogether?
Altogether, when you add it up. You have two birds and two cats. You go ahead and discuss it among each other. You got it? Are you sure? Are you confident?
Bird and cat.
Yes.
Two birds, two cats.
Okay, go ahead.
Wait, wait. This took a long time. I need
You can answer.
No. All right. 12.
They said 12. Even I think as an adult, we probably have to count. So, yeah, he said 12. Huh?
So, one, the birds.
Yeah.
Birds feet.
Yeah.
The birds feet.
Actually, the question is answered correctly. So cats are four. So we'll give you that as well. And then the last question for this group, Aman, which ምንድን ነው select ያደረገው? Okay, you guys chose number one. On the day of resurrection, which gate of Jannah is kept for people who keep their fast with sincerity and to attain the blessing of Allah? Okay, what's it?
But this is kind of crazy because it's my name. Rayan. That's my name.
He answered it correctly. He said Rayan. That's actually a correct answer. And I think that's also his name. So it might be easier for him. Please give them a round of applause. ለሞራላቸው አንዴ ሞቅ ያለ ጭብጨባ አድርጉላቸው። All of you will get something at the end.
እሺ። All right. Thank you so much. All of you are a winner. And you're gonna have a surprise, all of you. But I have two questions for you guys. Okay? So, በደንብ ስሟቸው እንግዲህ ያው የእናንተ ናቸው። So I'm gonna start from you guys. Tell me two words, two words in ጉራግኛ. Two words. Please keep quiet, please. Two words. Yeah, you can say. Shh. Two words, just two words. You can talk, you can talk each other. No? Yes? Me? No? All right. That's fine. Assalamu alaikum is in Arabic. እሺ፣ ቆይ። Okay, that's fine. Okay, do you guys know two? Okay, tell me. Two words.
የተንቢ በፈነተን።
መልእክቱ ለእናንተ ነው። የተንቢ ባፈርንተን ብላለች። እንግዲያው two words. How about you guys? You know two words? Okay. Here you go.
He don't know.
You don't know?
ንቃር አራምድኡሁ ትምህርት ቤት ወርሆም ቸነሁም።
Thank you so much. የተያዘው ፕሮግራም በጣም ብዙ ነው። ኢንሻአላህ የሚያዝናና ይሆናል እና አሁን አንድ ግጥም ይቀርብና እንግዲያው ለትዕግስታችሁ ለትዕግስታችሁ በጣም አመሰግናለሁኝ። እያንዳንዱ የ community ተወካዮች አንድ አንድ ደቂቃ ወስዳችሁ ሰላም እንድትሉ እናደርጋለን። ነገር ግን አሁን አንድ ግጥም ይቀርብና ወደ እናንተ እንሄዳለን ኢንሻአላህ።
ሰላም አለይኩም። ይሰማል? እንሰብቁስ ባምባረያ ግጥም ክማኒ። ሰላም አለይኩም፣ በገነጋን ኡፍተኒ። እንኳን ደህና መጣችሁ እንግዶቻችን ከበድር፣ ከፈርስት ሂጅራ፣ ከኦሮሞ community እንዲሁም ከረሳሁኝ በጣም ይቅርታ። አትርሲየ ቃር ጡፍ ነሪ የገነንዳ ጮዳ ሽመታ ይውሪ ወኸመያ። ወኸመያ የኪርሰም ነረዊ አጊ ወኸመያ ሽመታ ይውሪ ወኸመያ ይጠቁለ አራሪቸ ተጥቁረያ ያወርጅለ የፈቁ የጨ ተኮተ ክርም ተግት የስረፐተ አዶትም ትስየ ጂፐ የቃቀተኪታ እቁብ ደመደችም ትብር ያረፋኪታ ሟኔሽን ያረፋ ከነ ከረ ዘርማ ተዘየ የገፋ የሙራ በመደር መደር የረፈረ ኸርኸር ይብር ጀፎረ ተቤት ቲደውርኮ አዠመነ ተመሴት ዘግር የቀፋች ገረድ ትትሸክት ትትቀጥ እተሞና አዲ የመሴት ንወር ባረችም ትትሰና በመሴት ቤት ይጮጂ ጮዳ ይትፎቀሪ ፍቂር አረፋ ሁታ ተዘቤተ ይቸንቃር የመስር ያርጪ ቦራ በጀፎረ ያቆሙኝታ ወተሪም ያሻኩቺ የትራከሰ ሁታ ባሪም ይጨኩሺ አፈር ሙራው አቅብር ያሞነም ሁታ ያቀብር ቲብር ይዝረቅ ታሁሽ አንቦጣ እጊ ሁትም የበር የድገከር ሙራ ሰብተራም ቅጥ ያሜ እንጣር ጥብጭተ ይወጣ ዜማንቸም ኤኔ ጉራጌ የሙራ እማተታም ኤበራ እንም ሰብ የቆጥቆተታ ይሸድምታ ያወራ የጭንም ስየ ይዊ የጃሜም በረፈረ ጉነር ይዊ በቀያ ዜጋ ቁስ ኤውሪ አብም ኤነን ጦቄ የሙራታ ስርም ኤትዊ አረፋ ከረ አብታዶት በገደር ሁጅር ቲሽሮ ይብሮ ታነ አላህ ያብኒ በርቅ ስሮ ኢናህማ አፍሮም ብሮ ዝህ ዘንጋ ትንጀብር ነኹቸር ነሪ ዝግደዊ ሰመንዳ ያረፋታ አታሸታ ኤበራ በሰር በኽርመታ። ጨርሻለሁ። መልእክቱ እንግዲህ ይሄ አረፋ እንዴት በጉራጌ ምድር እንዴት እንደሚከበር፣ ሴቶች ምን ያህል እንደሚዘጋጁ እና እንጨት ተፈልጦ ቆጥ ውስጥ ቆጥ ላይ ይቀመጣል ቢያንስ 3-4 ወር። ክርም ተግት የሚባለው የእንጨቱ ድርቀት ለማሳየት ነው። ሌላው ደግሞ አራሪቸ ተጥቁረያ፣ አራሪቸ የቆየ ቅቤ ለአረፋ ተሰብስቦ የተቀመጠ ማለት ነው። ጥቁረያም እንደዛው ለብዙ ዓመት እንሰት ተፍቆ ጉድጓድ ውስጥ ተቀምጦ ለወኸመያ የሚጠቀሙት ነው። በተረፈ መሴት፣ መሴት ማለት ልጃገረዶች ተሰብስበው አረፋ ጊዜ ሰርግ ይኖራል፣ የሚያገባ ወይም ደግሞ የምትዳር ትኖራለች። ያንን አስመልክቶ ነው። ልጃገረድም ጎረምሳም ሄዶ ያ ሰርግ ቤት ይገናኛል፣ በዛውም ተጫጭቶ ይመጣል። ያንን ያስመለክታል። በተረፈ በጣም ከባህላችን በጣም እንቁ የሆነው ከብት እረኛ ይዞ አይወጣም። ሳር ይታጨድለታል፣ የተመረጠ ሳር ይታጨድለታል። ከጋድር ማለት ከብቶች እንትን ነው፣ ማንጎሪያ ነው። ከዛ አይወጣም። ሌላ ምንድን ነው ልጆች ዜማንቸ ማለት ከብት እረኛ ማለት ነው በጉራግኛ። ሌላው ልጅ የሌላት እናት መታዮ ማለት ልጅ፣ ወንድም፣ እህት ወይም ደግሞ የወለደው ከሌለው እሱም እንዲታወስ የሰፈር ሰው ይነጋገራል። የተጣላ ካለ ደግሞ ከእርድ በፊት አይታረድም፣ አመት ባሉ ሙሉ አይሆንም። እነዚህ ሰዎች ሳይታረቁ ይባልና ከብት ከመታረዱ በፊት የእርቅ ስነ ስርዓት ይደረጋል። በመጨረሻ እኔ ለእናንተ ያስተላለፍኩት መልእክት ምንድን ነው? እዚህ የተሰበሰብን ማሻአላህ ተባረከላ፣ አገራችን ላይ ገጠሩ በተለይ በአመት አንዴ ስጋ የማይበላ ሊኖር ይችላል። ይሄን ነው አደራ የምሰጣችሁ። አመሰግናለሁ።
ኢንሻአላህ ሌላ የሚያጫውቱና የሚያዝናኑ ፕሮግራሞች ይኖሩናል። Especially ከራት በኋላ ቡና አለ፣ የባህላዊ ቡና ceremony ይኖረናል ማለት ነው። ስለዚህ አሁን ለ community መሪዎች ያው እንደነገርኳችሁ ይሄኛው ወይም ይሄኛ የኛ ድርጅት 4 ወር የሆነው ነው፣ ገና ዳዴ ያላለ ነው ማለት ነው። ስለዚህ እነሱ ምን ይሉናል፣ ምን ይመክሩናል የሚለው በአጭር ከምስጋና ጋራ እያንዳንዳቸው ጋብዛለሁኝ ለአንድ ለ2 ደቂቃ ብቻ ማለት ነው። በአጋጣሚ ይምጡ አይምጡ አላቅም። በያዝኩት መሰረት ነው የሚሄደው። ከወርጂ community አልተመቻቸውም አሉ ሰዎች ያ የመጡ አልመሰለኝም። ያው አልደረሱልንም። ቀጥሎ ከስልጤ community ወንድም ኡስማን 1-2 ደቂቃ ብቻ please። ጭብጨባ የለ? ኧረ ጭብጨባ።
ሰላም አለይኩም፣ እንዴት ናቸው? ማይኩ ይሰራል። ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላ በጣም ያምራል። በጣም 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 ደስ ትላላችሁ። Really እንደዚህ ጥሩ በሆነ ስብስብ በጉራጌ ሙስሊም community ስም በመገኘቴ፣ ስብስብ ውስጥ በመገኘቴ በስልጤ community ስም ከልብ የመነጨ ደስታዬን መግለጽ እወዳለሁ። Really በጣም ደስ ይላል እና መሰባሰብ ጥሩ ነገር ነው። መሰባሰብ ህብረት ነው። አንድ ስንሆን ነው ሁሉ ነገር ማድረግ የምንችለው። በተናጠል ምንም ነገር ማድረግ አንችልም። ስንነጣጠል በጣም እንጠቃለን። ስለዚህ ሁሌ synergic የሆነ approach ነው መሄድ ያለብን። Always ነገሮችን reinforce ማድረግ፣ እርስ በርሳችን መጠገን፣ እርስ በርሳችን የጎደለንን ነገር complement ማድረግ እና positive መሆን፣ always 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 ስብስቦችን ለ positive ዓላማ ማዋል፣ community ን ለማሳደግ ማዋል። ይሄንን ነው እንግዲህ የስልጤ community ማስተላለፍ የሚፈልገው መልእክት። እና ማሻላ የጉራጌ ስብስብ leader ኦችን በጣም በብዙ መልኩ አውቃቸዋለሁ። በጣም ነው የምንግባባው። ብዙ የተለያዩ ስራዎችን አብረን ሰርተናል። ይሄም ነገር let's say 501(c) ምስረታውም አካባቢ አንዳንድ technical ጥያቄዎችን መጥተውልን የረዳንበት ሁኔታ አለ። ይሄ ነው መተባበር፣ መረዳዳት፣ ለአንድ ዓላማ መቆም ማለት ይሄ ነው እና ያንን እናደርጋለን። With our full capacity on behalf of our ስልጤ community እኛ ማድረግ ያለብንን ነገር ሁሉ ከጎናችሁ ቆመን እናደርጋለን። We will support you with our full capacity እና በጣም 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 ነው ደስ ያለን።